السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሪም and my bro ቤተሰቦች ሰላማችሁ ይብዛ በያላችሁ በሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንደተለመደው ህይወትን ተደሰትባት ክፍል 4 ይዤላችሁ መጥቻለሁ። እንደ ሁሌም እንደምላችሁ ቪዲዮውን like፣ share አድርጉ። Subscribe ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ ላለሁኝ። እንግዲህ የመጽሐፍ በህይወታችን ሊኖረን የሚገባ ሁሉንም ህይወት የሚዳስስ ነው። ሁሉንም በቃ በዚህ ምድር እስካለን ድረስ ሊኖረን የሚገባ መጽሐፍ ነው እና anyways ክፍል 4 ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ከልጆች ጋር በልጅነት እድሜያችን የተከሰቱና አሁን ድረስ ከህሊናችን የማይጠፉ ስንትና ስንት ትዝታዎች አሉ። የደስታ ወይም የሀዘን ትዝታዎች። እስኪ ስለ ልጅነት ጊዜ አስብ። ጥሩ ውጤት አምጥተህ ሰርተፍኬት የተሸለምክበትን ቀን እንደምታስታውስ ምንም ጥርጥር የለውም። ወይም በተማሪዎች መካከል ስምህ ተጠርቶ የተሞገስክበትን ቀን መቼም አልረሳውም። እነዚህ አስተምሮዎች ውስጥ ታትመው የቀሩት ክስተቶች በመሆናቸው በፍጹም ልንረሳቸው አንችልም። በተመሳሳይ በልጅነታችን የገጠመና አሳዛኝ ክስተትም አንረሳውም። ለምሳሌ ከመምህር የደረሰብን ስድብ፣ ከክፍል ጓደኛ የደረሰብን ድብድብ፣ ወይም ጓደኞቻችን ባሉበት በቤተሰብ በዓል የደረሰብን ማንቋሸሽ መቼም ቢሆን አንረሳውም። ለልጆች የሚደረግ ጥሩ እንክብካቤ ልጆች ላይ ብቻ አይደለም ተጽዕኖ የሚያደርሰው፣ ከወላጆችና ከቤተሰብ ጭምር ፍቅርና እንክብካቤ ያስገኛል። የመጀመሪያ ደረጃ ትምህርት ቤት አስተማሪዎች በተማሪዎች ወላጆች ይጎበኛሉ፣ ይመሰገናሉ፣ ክብርና ፍቅራቸውንም ይገላለጻሉ። ልጆቻቸውን ስለወደዱላቸው ብቻ ደስታቸውን አንዳንዴ በቃላት ሌላ ጊዜ ደግሞ በስጦታ ይገልጻሉ። ስለዚህ ለልጅ ፈገግታ ማሳየትን፣ ልቡን ማሸነፍና ከእሱ ጋር ጥሩ የውይይት ክህሎት መተግበርን አሳንሰህ አትመልከተው። በአንድ ወቅት በአንድ ትምህርት ቤት ውስጥ ለልጆች ስለ ሰላት ጠቀሜታ ትምህርት እየሰጠሁ ነበር። የሰላት ጠቀሜታ የሚጠቁም አንድ ሀዲስ ንገሩ ስል ጠየኳቸው። አንድ ልጅ ተነሳና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሙስሊምና በካፊር መካከል ያለው ልዩነት ሰላት ነው ብለዋል የሚል መልስ ሰጠኝ። በመልሱ መልሱንና በነበረው ጉጉት በጣም ተገረምኩና ሰዓቴን አውጥቼ ሸለምኩት። ይህ ክስተት ለልጁ ጥሩ ማበረታቻ እንደሆነው ያወቅኩት በኋላ ላይ ነው። ከብዙ ዓመታት በኋላ ወደ አንድ መስጊድ ገባሁ። በአስገራሚ ሁኔታ ኢማሙ ያ ልጅ ነበር። ትልቅ ልጅ ሆኗል። ቁርአን ሐፊዝ ሆኗል። በሸሪዓ ሕግ ተመርቆ በአንድ ፍርድ ቤት ውስጥ ይሰራል። እኔ ባላስታውሰውም እሱ አስታወሰኝ። አስቡ፣ በዚያች ትንሽዬ የልጅነት ክስተት የተነሳ ምን ያህል ፍቅርና ክብር ውስጡ እንዳደረ። አንዴ አንድ ሰርግ ላይ ታድሜ ሳለ አንድ ብሩክ ፊት ያለው ወጣት መጣና ሞቅ ያለ ሰላምታ ሰጠኝ። ቀጥሎም በልጅነት የሚማርበት ትምህርት ቤት ውስጥ ዳዕዋ ማድረጌን አስታወሰኝ። ምንም በጭራሽ እንደማይረሳውም ገለጸልኝ። አንዳንዴ በአንድ ሰው ጥሩ እንክብካቤ የተደረገላቸው ልጆች ወላጆቻቸውን አምጥተው ከዚህ ሰው ጋር ያስተዋውቃሉ። ይህንን የሚያደርጉት ወላጆቻቸው ለዛ ሰው ፍቅርና ክብር እንዲያሳዩ በማሰብ ነው። ልጆችን የሚወድና ለነሱ የሚያዝን ሰው የመሆኔን ሁኔታ ልደብቃችሁ አልፈልግም። ምንም እንኳ አብዛኛው የሚጨበጥ ነገር ባይኖርም ጣፋጭ ንግግሮቻቸውን በትህትና አዳምጣለሁ። አንዳንዴ የወላጆቻቸውን ፍቅር ለማግኘት ስል ልጆቻቸውን አብዝቼ እቀርባለሁ። አንድ ጓደኛ ነበረኝ፣ ወንድ ልጅ አለው። ልጁን አቀርበውና ጫውተው ነበር። ይህ ጓደኝነት በአንድ የሰርግ ስነ ስርዓት ላይ ያገኘሁት። ሰላም አለኝና ልጄ ምንድነው ያስነካኸው? ክፍል ውስጥ አስተማሪው ስታደርጉ ምን መሆን ትፈልጋላችሁ ስል ሳቀርብላቸው ጥያቄ አንዳንዶቻችሁ ዶክተር፣ ሌሎቹ ኢንጂነር ብለው ሲመልሱ የእኔ ልጅ ሙሐመድ አልአረፊ መሆን እንፈልጋለሁ ይለኛል። ሰዎች ባላቸው አቀራረብ የተለያዩ ናቸው። አንድ አባት ልጁን ይዞ ሰዎች በተሰበሰቡበት ቦታ ሲገባና እያንዳንዱ ሰው ሰላም ሲል ልጁ ከኋላ ይከተለዋል። አባትየውም ሰላም እያሉ ልጁ ዘወር ብለው የሚያዩ ብዙ ሰዎች አሉ።
አንዳንዶች እጁን ይጨብጡታል፣ ጥቂቶች ደግሞ ይስሙታል። እንዴት ነህ አቡሽ፣ ደህና ነህ በማለት ሞቅ ያለ ሰላምታ ያቀርቡለታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከልጆች ጋር ያላቸውን ግንኙነት ድንቅ ነበር። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ታናሽ ወንድም ነበራቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ይወዱትና ያጫውቱት ነበር። አቡ ኡመይር የሚል ቅጽል ስም አውጥተውለታል። የሚጫወትበት ትንሽ ወፍ ነበረችው። ባገኙ ቁጥር አቡ ኡመይር ሆይ ጉወይፍህ ወይም ወፍህ እንዴት ናት በማለት ይጠይቁት ነበር። ለልጆች ያዝኑና ከነሱ ጋር ይጫወቱም ነበር። ዘይነብ ቢንት ኡሙ ሰለማን ሲያገኟት ዘሙበይብ ዘሙበይብ እያሉ ነበር የሚጠሯት። መንገድ ላይ ልጆችን ካዩ ሰላም ሳይሏቸው አያልፉም ነበር። አንሷሮችን በሚጎበኙ ጊዜ ልጆቻቸውን ሰላም ብለው ጭንቅላቶቻቸውን በፍቅር ይዳብሱ ነበር። የሙስሊም ጦር ከሙአጣህ ወደ መዲና ሲመለስ የዘማች ቤተሰቦችና ልጆቻቸው እንዲሁም ሌሎች ሙስሊም ሊቀበሏቸው መጥተዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጆቹ ሲያዩ አቀፏቸው። ለእኔም ኢብኑ ጃዕፈርን ስጡኝ በማለት አብዱላህ ኢብኑ ጃዕፈርን አቀፉ። አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዱ ያደረጉ ነበር። ሙሐመድ ኢብኑ አልራቢ መጣ። የ5 ዓመት ልጅ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትንሽ ውሃ ያዙና ፊቱ ላይ ረጩት። በአጠቃላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሁሉም ሰው ጋር ህያውና ደስተኛ ነበሩ። ሁሌም ሰዎችን ለማስደሰት ይጥሩ ነበር። የማይከብዱና ተጫዋች ስለነበሩ ከእሳቸው ጋር ያለው ሰው ሁሉ አይደብረውም። አንድ ሰው ለአንድ ጉዞ የሚጋልበው ግመል ፈልጎ እሳቸው ዘንድ መጣ። እየቀለዱ የግመል ልጅ ሰጥቼሃለሁ አሉት። ሰውየው በመገረም የግመል ልጅ እንዴት ትሉኛላችሁ ሲል አሰበና የአላህ መልእክተኛ ሆይ የግመል ልጅ ምን ታደርግልኛለች አሏቸው። ታዲያ ግመል ግመልን እንጂ ሌላ ምን ትወዳለች አሉት። ማለትም የምሰጥህ ግመል ግመልን እንጂ ሌላ አይደለም፣ የግመልን ልጅ አይደለም ማለታቸው ነው። አንድ ቀን አነስን አንተ የሁለት ጆሮዎች ባለቤት ሲሉ ቀለዱበት። አንዲት ሴት ባሏ ስላስቸገራት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጣች። እሳቸው አይኖቹ ውስጥ ነጭ ያለበት አይደል እንዴ ያንቺ ባል አሏት። ሴትየዋም ባሌ አይኑ ጠፍቷል እንዴት ብላ ትጨነቃለች። አላህ ሱብሃነሁ ወተዓላ የያዕቆብን ከዛ ሀዘን የተነሳ አይኖቹ ነጡ፣ ማለትም አይኖቹ ጠፉ ማለቱ ነው። እንዴት ተረበሽ ወደ ቤቷ ሄዳ የባሏን አይኖች በትኩረት ትመለከት ጀመር። ባሏን ምን ችግር እንዳጋጠማት ጠየቃት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ውስጥ ነጭ አይንህ ውስጥ ነጭ አላሉኝ አለችው። ሰውየውም አንቺ ሴት ሆይ አይኔ ውስጥ ካለው ጥቁር ይልቅ ነጩ እንደሚበልጥ አልነገሩሽም አሏት። አልነገሩሽም ማለት ማለትም ሁሉም ሰው አይን ውስጥ ነጭም ጥቁርም አለ ማለቱ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሚቀልድና ለሚጫወተው ሰው ቀና ምላሽ በመስጠት ፈገግ ይሉ ነበር። አንዴ ዑመር ኢብኑ ጣሊብ ውስጥ አስቤዛ በመስጠት ፈገግ ይላሉ። ኢብኑ ጣሊብ ብዙ አስቤዛ ስለጠየቋቸው ከሚስቶቻቸው ጋር ተጣልተው በቁጣ እሳቸው ዘንድ መጡ። እናም የአላህ መልእክተኛ ሆይ፣ እንደምታስታውሱኝ የቁረይሽ ወንዶች እያለን ሴቶችን ሁሌም በቁጥጥራችን ስር ነበሩ። አንዲት ሴት ተጨማሪ ገንዘብ ከጠየቀችን ዘለን ነበር አንገቷን የምናንቃት። መዲና ስንመጣ ግን ሴቶቹ ወንዶቹን በቁጥጥራቸው ስር አውሏቸዋል። እኛም ሴቶች ይህን ያክል ተንኮል ተማሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሳቅ ጀመሩ። ዑመር ይናገራሉ፣ ነቢዩ ይስቃሉ። በበርካታ ሀዲሶች እንዳነበብነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኋላ ጥርሳቸው እስኪታይ ድረስ ይስቁ ነበር። እሳቸው በእርግጥም ደግና ተግባቢ ጓደኛ ነበሩ። እኛም የእነዚህ ጥበብ ባለቤት ለመሆን ራሳችንን ካሰለጠንን በእርግጠኝነት የህይወት ጥፍጥናን እንቀምሳለን። ሕፃን ልጅ እንደ እርጥብ ሸክላ ነው። በፈለግነው መልኩ ልንቀርጸው እንችላለን። ከአገልጋዮችና ከሰራተኞቻችሁ ጋር ሁኑ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስፈላጊ ዘዴዎችን በመጠቀም የሰዎችን ልብ በማሸነፍ ረገድ የሚደርስባቸው ሰው አልነበረም።
አጎታቸው ከሞቱ በኋላ ቁረይሾች ያሰቃዩአቸው ጀመር። የሰቂፎች እርዳታና ድጋፍ በመፈለግ ከቁረይሾች ጉዳይም እንደሚጠበቅባቸው በማሰብ እንዲሁም ከአላህ ይዘውላቸው የመጡትን መልእክት ይቀበሉ የሚል ተስፋ ይዘው ወደ ጧኢፍ ሄዱ። የሰቂፍ ጎሳ መሪ የሆኑ ሶስት ወንድማማቾች ጋር ተገናኙ። የአሚር ኢብኑ ኡመይ ልጆች ናቸው። አብዱ፣ አሊ፣ መስዑድና ሀቢብ ናቸው። ነቢዩ ወደ አላህ መልእክተኛ ወደ አላህ መንገድ እንዲገቡ ጥሪ ያቀረቡላቸው፣ እንዲረዷቸውን፣ እስላምን እንዲደግፉ፣ ከራሳቸው ህዝቦች ከሚደርስባቸው ጉዳት እንዲጠብቋቸውም ጠየቋቸው። ምላሻቸው ግን አስደንጋጭ ነበር። አንደኛው በትክክል አላህ አንተን ልኮ ከሆነ የካዕባን መጋረጃ ቀዳለሁ አለ። ሌላኛው ደግሞ አላህ ሰው አጣ እንዴ አንተን የሚልከው አላቸው። ሶስተኛው ወላሂ አንተን መልስ አልሰጥህም፣ እንደምትለው የአላህ መልእክተኛ ከሆንክ ለአንተ ምላሽ መስጠት አደገኛ ነው አለ። በአላህ ላይ እየዋሸህ ከሆነ ደግሞ በፍጹም ላናግርህ አልሻም አሉት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሰቂፍ መሳፍንቶች ምላሽ እያዘኑ ከመቀመጫቸው ተነሱ። ሰቂፎች መሐመድን አልተቀበሉትም የሚለው ዜና ቁረይሾች ከሰሙ የሚደርስብን ጉዳት ይጨምራል የሚል ፍርሃትም አደረባቸው። ስለሆነም ምንም ሆነ ምን ይህ ውይይት በሚስጥር አስቀምጡት አሏቸው። እነሱ ግን አላደረጉትም። ይልቁንም ህዝባቸውን አነሳስተው እንዲሰድቧቸውና እንዲደበድቧቸው አደረጉ። እስከ ሁትባህ ቢንት ረቢአና ሸይባ ቢንት ረቢአ መሬት ድረስ አባረሯቸው። ሁለቱም መሬታቸው ላይ ነበሩ። ሰዎች ሲበታተኑ ነብዩ የወይን ዛፍ ጥላ ስር አረፍ አሉ። ሁለት የረቢአ ልጆች በነብዩ ላይ የደረሰውን ነገር ሲያዩ ርህራሄ ተሰማቸው። እናም አዲስ የተባለ ክርስቲያን ባሪያቸውን በመጥራት አንድ የወይን ዝንጣፊ ቆርጠው ሳህን ላይ አድርገውና ለዛ ሰው ስጠው አሉት። አዲስ ወይኑን ይዞ መጣና እባክዎ ይብሉ አላቸው። ነቢዩ ወይኑን ለማንሳት እጃቸውን ዘረጉና ቢስሚላህ አሉ። አደስም ወላሂ እዚህ ሀገር ውስጥ ይህንን ቃል የሚጠቀም አንድም ሰው ሰምቼ አላቅም። ነቢዩ የየት ሀገር ሰው ነህ? ሃይማኖትህ ምንድን ነው አሉት። እኔ ክርስቲያን ነኝ፣ የኔ የዋህ ነው የመጣሁ ሲል መለሰ። የደጉ ንጉስ ኢብኑ መታ ቀዩ ሰው ነህ አሉት። ስለ መታ ልጁ ጆነህ ምን ታውቃለህ አላቸው። ወንድሜ ነው፣ እሱም ነብይ ነው፣ እኔም ነብይ ነኝ አሉት። ከዛም አዲስ የነብዩ ጭንቅላት እጆችና እግሮች በመሳም እጁን ነሳ። ሁለቱም የረቢዓ ልጆች አዩት። አንደኛው ለሌላኛው ይህ ሰው ይህንን ባሪያ አበላሸብህ አለው። አዲስ ወደ አሳዳሪው ሲመለስ በነቢዩና በንግግራቸው የተነካውን እያስታወሰ ለምንድን ነው የሰውየውን ጭንቅላት እጅና እግር የምትስመው አሉት። ጌታዬ ሆይ በምድር ላይ ከሱ የሚበልጥ የሰው የለም፣ ነቢያት ብቻ የሚያውቋቸውን ነገሮች ነግሮኛል አለ። እሱም ወየውልህ አዲስ ሃይማኖትህን እንዳያስቀይርህ ከሱ ሃይማኖት ያንተ ሃይማኖት የተሻለ ነው አለው። በአሁኑ ወቅት እኛ የሰዎችን የኑሮ ደረጃ ከግንዛቤ ውስጥ ሳናስገባ እዚህ በጥሩ ሁኔታ እንቀርባለን። ሰዎችን በሰውነታቸው ብቻ ቅረባቸው፣ መልካም ሀብታቸውና ደረጃቸው የፈለገውን ይሁን። ከችግሮቻችሁ ጋር ሁኑ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊም ላልሆኑ ሰዎች ሁልጊዜም ፍትሃዊ ነበሩ። እነሱ ወደ ኢስላም ለመጥራትና ችግሮቻቸውን ለማቃለል ነፍሳቸው ሳይቀር ለመስጠት ዝግጁ ነበሩ። የሚደርስባቸውን መጥፎ ነገርና ጉዳት በትዕግስት ያሳልፉ ነበር። አላህ እዝነት አድርጎ ላከህ ብሏቸዋል። ለነማን? ለሙስሊሞችም ብቻ ሳይሆን ለሁሉ ለመላው ዓለም ሕዝብ። አይሁዶች አሰቡ፣ ይሰድቧቸውና ተንኮል ያሴሩባቸውም ጀመር። እሳቸው ግን ለነሱ ጥሩ መሆንን አላቆሙም። አይሻ ረዲየላሁ ዐንሃ ስትናገር አይሁዶች አንዴ በደጃችን እያለፉ ነበር። ለነብዩም አሰላሙ አሌይኩም ሞት ለእናንተ ይሁን አሏቸው። እሳቸውም ዋሌይኩም በእናንተ ላይ ይሁን አሏቸው። አይሻ የሰማችውን ነገር በጣም ስላናደዳት ሞት ለራሳችሁ ይሁን፣ የአላህ እርግማንና ቁጣ ይውረድባችሁ አለቻቸው።
ነብዩ አይሻ ሆይ ተይ እንጂ ብልህ መሆን አለብሽ፣ መራገምና መጥፎ ንግግር መናገር የለብሽም አሏት። የተናገሩትን ነገር አልሰሙትም እንዴ አለቻቸው። እኔ የተናገርኩትንስ አልሰማሽም አሏት። ዱዓ አድርጌባቸዋለሁ። ያ ዱዓ ተቀባይነት አለው። እነሱ በእኔ ላይ ያደረጉት ዱዓ ግን ተቀባይነት የለውም አሏት። አዎ፣ ክፉን በክፉ መመለስ አስፈላጊ አይደለም። አላህ የሰዎችን በመልካም ቃላት ተናገሩ ይላል። በአንድ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ከዘመቻ እየተመለሱ ነበር። ዛፎቹ በበዙበት አንድ ሸለቆ ውስጥ ሲደርሱ እረፍት ለማድረግ ወሰኑ። ተበታትነውም በዛፍ ስር ተኙ። ነቢዩ ሰይፋቸውን ዛፍ ላይ ሰቅለው ተኙ። ለካስ አንድ ሃይማኖት የለሽ ሰው ይከታተላቸው ኖሯል። ቀስ ብሎ ተጠጋቸው። ሰይፋቸውን ከዛፍ ላይ አውርዶ ያዘና ሙሐመድ ሆይ ዛሬ ከኔ የሚያድንህ ማን ነው ሲልም ጮኸባቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ነቁ። ሰውየው ሊገላቸው ተዘጋጅቷል። አጠገባቸው ሰው የለም። ጓደኞቻቸው በሙሉ በዛፍ ስር ተበታትነው እንደተኙ ናቸው። ሰውየው በኃይሉና በጥንካሬው በመመካት በተደጋጋሚ ከኔ የሚያድንህ ማን ነው? ከኔ የሚያድንህ ማን ነው ይል ጀመር። እሳቸውም አላህ ነዋ አሉት። ሰውየው በድንገት በፍርሃት ተዋጠ። ሰይፉ ከእጁ አምልጦ ወደቀ። ነቢዩ ሰይፉን አነሱና ከኔ የሚያድንህ ማን ነው አሉት። እየተንቀጠቀጠ እንዲያዝኑለት ጠየቃቸው። ማንም የሚጠብቀኝ የለም፣ እባክህን እዘንልኝም አላቸው። ነብዩ ትሰማለህ በማለት ጠየቁት። ትሰልማለህ በማለት ጠየቁት። አይ አልሰልምም፣ ነገር ግን እርስዎን ከሚዋጋ ማንኛውም ቡድን ጋር አልወግንም አላቸው። ይቅርታ አደረጉለት። ሰውየው የአንድ ህዝብ መሪ ሰው ነበር። ሄዶ ህዝቦቹን ወደ ኢስላም ጠራቸው። ሁሉም ሰለሙ። አዎ፣ ለሰዎች ጥሩ ሁን፣ ልባቸውን ትገዛለህና። በእርግጥም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከቀንዶች ጠላቶቻቸው ጋር ሳይቀር ያልተበረዘ ባህሪ ነበራቸው። በዚህም ያሸንፏቸዋል፣ ልባቸውን ይማርካሉ፣ ከኩፍር ያጸዷቸዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በይፋ ሰዎችን ወደ ኢስላም መጣራት ሲጀምሩ ቁረይሾች አጥብቀው ይቃወሟቸው ጀመር። ተሰባስበው ሳለ ነቢዩ ጥሪ ሰዎች በፍጥነት እየተቀላቀሏቸው ለመሆኑና እነሱ ምን ማድረግ እንዳለባቸው ይወያዩ ነበር። ከመካከላቸው በአስማት፣ በትንቢትና ተናጋሪነትና በግጥም ያሉ የተባሉ ሰዎችን እንፈልግ አሉ። ከዛም ደረጃችንን ዝቅ ያደረገውን የለያየንና ሃይማኖታችንን ያንቋሸሸውን ሰው እናናግረውና የሚለውን እንስማ ተባባሉ። ዑጥባ ቢን ረቢአን መረጡ። ለኡትም አቡል ወሊድ ከዚህ ተስማሚ ሰው አንተ ነህ ይሉታል። ዑተባ ታጋሽ ሰው ነው። ቁረይሾች ሆይ እሱ ዘንድ ሄጄ እንዳናግረውና ምናልባትም ማባበያ አቀርብለት ያሻውን እንዲወስድ ፈለጋችሁ አላቸው። አዎ አቡ ወሊድ አሉት። ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሄደ። ቁጭ ብለው አገናኟቸው። ሙሐመድ ሆይ ካንተና ከአብዱላህ ማን ይበልጣል አሏቸው። ነቢዩም አባታቸውን በማክበር ዝም አሉ። ካንተና ከአብዱል ሙጠሊብ ማን ይበልጣል አሏቸው። አሁንም አያታቸውን በማክበር ዝም አሉ። እነሱ ይሻላሉ ብለህ የምታስብ ከሆነ አንተ የሰደብካቸውን አማልክት እንዴት ሊያመልኩ ቻሉ? ከእነሱ እኔ ይሻላለሁ ብለህ የምታስብ ከሆነ ደግሞ ተናገር፣ የሚለውን እንሰማለን አሏቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልስ ከመስጠታቸው በፊት ዑጥባ በቁጣ ጦፈና ወላሂ እንዳንተ በዚህ ህዝብ ላይ ችግር የፈጠረ ሰው የለም። ለያየህን፣ ደረጃችንን ዝቅ አደረግክ፣ ሃይማኖታችንን አንቋሸሽክ፣ ከፍተኛ ችግር አደረስክብን። ሰዎች ምን እያሉ እንደሆነ ታውቃለህ? ሰይፎቻቸውን ስለን እርስ በርስ ከመገዳደል ውጭ ሌላ አማራጭ የለንም እያሉ ነው አላቸው። ዑጥባ ሲደነፋ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተረጋግተው ቁጭ ብለው ያዳምጡት ነበር። ሊደራደራቸው ወሰንና ይህን ሁሉ የምታደርገው ሀብት ፈልገህ ከሆነ ተባብረን የቁረይሽ ሀብታሞች ካላቸው የበለጠ ሀብት እንስጥህ አለው። ስልጣን ከፈለግ አለቃችን እናደርግሃለን፣ ንግስናም ቢሆን ልንሰጥህ ዝግጁ ነን።
እርኩስ መንፈስ ተጠናውቶህ ከሆነና ከላይህ ላይ ማስወገድ ካልቻልክ ጥበበኛ ሐኪም ጠርተን እናሳክምህ አላቸው። ዑጥባ ይህንን ስነ ምግባር የጎደለው ንግግር በሚናገርበት ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጸጥ ብለው ተረጋግተው ያዳምጡት ነበር። የስልጣን፣ የሀብትና የሴትና የአእምሮ ሕክምና ስጦታዎች ከዘረዘረ በኋላ መልስ በመሻት ዝም አለ። ነቢዩ አቡ ወሊድ ሆይ ጨረስክ? በማለት ጠየቁት። አዎ አላቸው። አሁን እኔን አዳምጠኝ አሉት። እሺም በማለት ቁጭ አለ። ነቢዩ በአላህ ስም ሩህሩህ በጣም አዛኝ በሆነው፣ እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው አንቀጾች ተብራሩ የሆነ መጽሐፍ ነው። አረበኛ ቁርአን ሲሆን ለሚያውቁት ሰዎች የተብራራ ነው። አብሳሪና አስፈሪ ሲሆን ተወረደ። አብዛኛው ተዉት፣ እነሱም አይስማሙም። ነብዩ አንቀጹን ማንበብ ቀጠሉ። ዑጥባ ሰውነቱ ይንቀጠቀጥ ጀመር። እጆቹን ወደ ኋላ አድርጎ ተደገፈና አንቀጾቹን ያዳምጣል። ነብዩ ከቀጣዩ አንቀጽ ሲደርሱ ድረስ ማንበባቸውን ቀጠሉ። ዑጥባ ማስጠንቀቂያውን፣ የቅጣት ማስፈራሪያውን ሲሰማ ልቡ ፈራ። ዘሎ ተነሳና አፋቸውን በእጁ ያዛቸው። ነገር ግን ነብዩ ሱጁድ እስከሚያደርሰው አንቀጽ ድረስ አነበቡለት። ስጁድ አደረጉ። ከሱጁድ ተነሱና ትኩር ብለው እየተመለከቱት ዑጥባ ሆይ ሰማህ አይደል አሉት። አዎ አላቸው። ምርጫው የራስህ ነው አሉት። ዑጥባ በጉጉት ወደሚጠብቁ ጓደኞቹ ሄደ። የቀረባቸውን ሲሄድ እርስ በርስ በአላህ እንምላለን፣ የተለየ ስሜት ይዞ ነው የተመለሰው ይባባላሉ። አጠገባቸው ሲደርስ ምን ተፈጠረ አቡ ወሊድ አሉት። ከዚህ በፊት ሰምቻቸው የማላውቃቸውን ቃላት ሰማሁ። ወላሂ የገጣሚዎች የአስማት ወይም የጥንቆላ ቃላት አይደሉም። ቁረይሾች ሆይ ምክሬን እንድትሰሙና ከግቦቹ ይደርስ ዘንድ ለዚህ ሰው ሁሉ ነፃነት ትሰጡ ዘንድ ይጠይቃችኋለሁ አላቸው። በዚህ መልኩ ብቻ ነው ራሳችሁን ከሱ ጋር በሰላም መለያየት የምትችሉት። እምላለሁ ንግግሮቹ አንድ ቀን የበላይ ይሆናሉ አላቸው። ሰዎች ሆይ ሰዎቹ እኛ የላክንህ እንደዚህ እንዲታመጣልን ነው ብለው ደነፉበት። ይህንን ሲናገር አፉን በእጄ ያዝኩት። በዝምድናችን ይሁንብን አቁም ስል ለመንኩት። መሐመድ ሲናገር እንደማይዋሽ ታውቃላችሁ፣ ቅጣት ይወርድባችኋል። አቡ ወሊድ ጸጥ ብሎ ያስተነትን ጀመር። ጓደኞቹ ትኩር ብለው ይመለከቱታል። ለአላህ እምላለሁ ንግግሩ መንፈስ የሚማርክ ውበት አለው። ስሩ የለመለመ ጫፍ የሚያፈራ ነው። ሰው ይሄንን ሲል አይቼም ይህ ሁሉ ሲል አይቼም ሰምቼም አላውቅም። ይሄማ ግጥም ነው አቡ ወሊድ፣ ግጥም ብቻ አሉት። ወላሂ ስለ ግጥምና ስነ ጽሁፍ በደንብ አውቃለሁ። የጅኖችንም ግጥም ሳይቀር በደንብ አውቃለሁ። ወላሂ የእሱ ንግግር ከማንኛውም አይነት ንግግር አይመሳሰልም። ዑጥባ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማውራቱን ቀጠለ። ምንም እንኳ ባይሰልምም ነፍሱ ወደ እሱ ለማጋደል ምንም ጥርጥር የለውም። ነብዩ ድንቅ ባህሪና ጥሩ አድማጭነት በኡትባህ ላይ ምን ያህል ተጽዕኖ እንዳሳደረ ተመልከቱ። ምንም እንኳ እሱ ባይሰልምም ጓደኛ ጥላት ቢሆኑም በሌላ ጊዜ ቁረይሾች ነብዩ ባልደረባቸው የሆነውን ኢምራ ቢን ሁሰይንን አባ ሁሰይን ቢን አልሙዚ ሲል ላኩት። ነብዩ ጋር ተወያይቶ ከጀመሩት ጋር ሲቆምም ወጣ። እናም የተለመደውን የቁረይሽ መሬት በመደገም ሊያዩት ደረጃን ዝቅ አደረክ ወዘተ አላቸው። ነብዩ ተረጋግተው ካዳመጡ በኋላ በትህትና ጨረስክ አሉት። አዎ በማለት መለሰ። ለምጠይቅህ ጥያቄ መልስልኝ። አቡ ኢምራ ሆይ ስንት አማልክት ነው የምታመልከው አሉት። ሰባት ነው፣ ስድስቱ መሬት ላይ ያሉ፣ አንዱ ደግሞ ሰማይ ላይ ነው አለ። የምትወደውና የምትፈራው የትኛው አምላክን ነው ብለው ጠየቁት። በሰማይ ላይ ያለውን ነው አለ። ነብዩ በሙሉ ትዕዛዛቸው ሁሰይ ሆይ እስላምን የምትቀበል ከሆነ ጠቃሚ የሆነ ሁለት ቃላት አስተምርሃለሁ አሉት።
ሁሰይን እስላምን ወዲያውኑ ተቀበለና የአላህ መልእክተኛ ሆይ፣ አስተምርሃለሁ ያሉኝን ሁለት ቃላት አስተምሩኝ አላቸው። ነቢዩ አላህ ሆይ ወደ ቀጥተኛውን መንገድ ምራኝ፣ በራሴ ላይ ከማመጣው መጥፎ ጠብቀኝ በል አሉት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰዎችን የሚያናግሩበት መንገድ ሁሌም ምርጥ ንግግር ነበር። ባህሪያቸውን በአድናቂ መልኩ በሰዎች ላይ በጎ ተጽዕኖ ያሳድሩ ነበር። ይህ አይነቱ አካሄድ ሙስሊም ላልሆኑ ሰዎች ወደ ኢስላም በማምጣቱ በኩል ትልቅ አስተዋጽኦ አበርክቶልዎታል። አንድ ወጣት ለትምህርት ወደ ጀርመን አገር በመሄድ አንድ የጋራ ህንፃ ውስጥ ይኖራል። አንድ ጀርመናዊ ጎረቤት ነበረው። ቤታቸው ጎን ለጎን ከመሆኑም ውጭ ሁለቱም ምንም የሚያገናኛቸው ነገር የለም። ጀርመናዊው በድንገት ወደ ሌላ አገር ሄደ። አንድ ጋዜጣ አከፋፋይ በየቀኑ እየመጣ በሩ ስር ጋዜጣውን ያስቀምጥለታል። ወጣቱ ጋዜጦቹ በር ላይ ተከማችተው ሲያይ ጀርመናዊው ወደ ሌላ ሀገር እንደሄደ አወቀ። ጋዜጦቹን ሰብስቦ ቤቱ ወስዶ አስቀመጠለት። በየቀኑ እያነሳ የሚያስቀምጥለት ጀመር። ጀርመናዊው ከ2 ወር በኋላ ተመለሰ። ወጣቱ ሰላም ካለው በኋላ የዜና ዘገባዎችን ትከታተላለህ ወይም በጋዜጣው ላይ የሚካሄዱ ውድድሮችን ትሳተፍ ይሆናል በሚል እንዳያመልጥህ ስላፈለግኩኝ አስቀመጥኩልህ በማለት ጋዜጦቹን ሰጠው። በሁኔታው የተገረመው ጀርመናዊ ላደረክልኝ ውለታ ገንዘብ ልክፈልህ ሲል ጠየቀው። ሃይማኖታችን ለጎረቤቶቻችን መልካም እንድንውል ያዘናል። ላንተ ለጎረቤቴ ደግ መሆን ግዴታዬ ነው አለው። የቅርብ ጓደኛሞችም ሆኑ። በመጨረሻም ጀርመናዊው ሰለመ። ጥሩ ዳኢ ማለት ከቃሉ በፊት በድርጊቱ ዳዕዋ የሚያደርግ ሰው ነው። ከእንስሳቶች ጋር ሁኑ። ጥሩ የአቀራረብ ጥበብ ከአንድ ሰው ልምድ ሲሆን፣ ሁለተኛ ተፈጥሮና የስብዕና አንድ አካል ይሆናል። የዚህ አይነቱ ሰው ሁሌም ለመቅረብ የሚቀል፣ ልቡ አዛኝ፣ አእምሮ አስተዋይ፣ ከሰው ልጅ አልፎ ለእንስሳትና ለእጽዋት ሳይቀር አሳቢ ሰው ነው። አንዴ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር እየተጓዙ ሳለ መንገድ ላይ ያርፋሉ። ሶሃቦቹም ሁለት ጫጩቶችን የያዘች አንዲት ወፍ ተመለከቱ። ጫጩቶቿ ወሰዱባት። ወፏ ክንፎቿን እያውለበለበች ትዞራቸው ጀመር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመጡ የሆነውን ነገር ተመለከቱ። ለባልደረቦቻቸው ጫጩቷን ወስዶ ይህንን ወፍ ያሳዘነ ማን ነው በማለት መለሱላቸው። በሌላ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጫጩቷን ወፍ ልጆች መልሱላቸው አሏቸው። ይህን የጉንዳኖች መኖሪያ ያቃጠለው ማን ነው በማለት ጠየቁ። አንዱ ባልደረባቸው እኔ ነኝ አላቸው። ነቢዩ ተቆጡና ከአላህ በስተቀር በእሳት የሚቀጣ የለም አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዛኝ ናቸው። ውዱ ሲያደርጉ ድመት ካዩ የውዱ ዕቃውን መሬት ላይ ያስቀምጡላት ነበር። ጠጥታ እስክትጨርስ በተረፈው ውሃ ውዱ ያረጉ ነበር። አንዳንድ ሰው በጉን መሬት ላይ አጋድሞ አንገቱን በእግሩ ከረገጠ በኋላ ቢላዋውን ይስላል። ይህንን የተመለከቱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ተናደዱና ሁለቴ እንዲሞት ትፈልጋለህ እንዴ? በጉን መሬት ላይ በማጋደምህ በፊት ለምን ቢላዋውን አልሳልከውም? በማለት ጠየቁት። በሌላ ጊዜም እዚሁ ሁለት ሰዎች ግመሎቻቸው ላይ ቁጭ ብለው ሲያወሩ ተመለከቱ። ግመሎቹን አሳዘኗቸውና ሰዎች ሆይ እንስሳትን እንደ ወንበር እንዳይጠቀሙ ከለከሉ። ማለትም ጉዞ ሲጀምሩ ሲሉ ብቻ እንዲጋልቧቸውና ተልዕኳቸውን ሲፈጽሙ እንዲወርዱና እንስሳቶቹ እንዲያርፉ አዘዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእንስሳት ፊት ላይ ንቅሳት ማድረግም ከልክለዋል። ነቢዩንና አልአዘባ የተባለች ግመላቸውን የተመለከተ አንድ ታሪክ አለ። በአንድ ወቅት ካፊሮች መዲና ውስጥ አዘባን ጨምሮ የሙስሊሞችን ግመሎች በሙሉና አንዲት ሙስሊም ሴትን ጠልፈው ወሰዱ። ብዙ ከተጓዙ በኋላ አንድ ቦታ ላይ አረፉ። እንቅልፍ ወሰዳቸው። ሴትየዋ ለማምለጥ ወሰነች። ግመሎቹ ተዘዋውረው ይመግቡ ዘንድ ፈተዋቸዋል። አንዷን ግመል ለመጋለብ አሰበች። ቀስ ብላ ግመሎቿ ላይ ስትጠጋቸው ድምፅ ያሰሙባታል።
ሁለቱንም ካደረሰች በኋላ ወደ አዘባ ስትጠጋ በሚገባ የሰለጠነች ሆና አገኘቻት። እሷን ጋልባ ወደ መዲና መንገዷን ቀጠለች። ማምለጧን ስታረጋግጥ በደስታ ተሞልታ ጌታዬ ሆይ፣ በዚህ ግመል ሰበብ ካተረፍከኝ ይችን ግመል ልሰዋልህ ቃል እገባለሁ አለች። መዲና ስትደርስ ሰዎች ግመሏ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መሆኗን አወቁ። እናም ወደ እሳቸው ወሰዷት። ኋላ ላይ ሴትየዋ መጣችና ግመሏን ላርዳት ነው አለቻቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለዋለችልሽ ውለታ ልትሰጫት የሚገባው ምንዳ ይሄ ነው አሏት። አላህ በእሷ ሰበብ ጠበቀሽ፣ ከዛ እሷኑ ልታርጂ ፈለግሽ አሏት። ከዛም ስለት አላህን ባለመታዘዝ ከሆነና የራስ ባልሆነ ንብረት ላይ ከሆነ ተቀባይነት አይኖረውም። ስለዚህ ሌላ መንገድ ሌላ ግመል ረጂ አሏት። እንደ አስተዋይነትና ቸርነት ያሉ ጥበባትን ለምን ተፈጥሯዊ ባህሪ አታደርጋቸውም? ከእንስሳት፣ ከእጽዋትና ከሕይወት ላላቸው ነገሮች ጋር ባለህ ግንኙነት ሳይቀር ተግባራዊ ከምናደርጋቸውና ሁሌም አብረውህ የሚኖሩ ተፈጥሯዊ ባህሪ አድርጋቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጂዳቸው ውስጥ የጁምዓ ኹጥባ በሚያደርጉበት የቴምር ዛፍ ግንድ ተደግፈው ነበር። አንዲት አንሷር የአላህ መልእክተኛ ሆይ፣ ቁጭ ከሚሉበት ጋር የሚሉበት ነገር ላዘጋጅልዎት? አናጺና ሙያ ያለው ባሪያ አለኝ አለቻቸው። ነብዩም እሺ አሏት። ሚንበሩ አዘጋጀችላቸው። በቀጣዩ አርብ ሚንበሩ ላይ ተቀመጡ። ከኋላቸው ያለው ዛፍ ግንድ ሲጢጥ ሲጢጥ የሚል ድምፅ ያሰማ ጀመር። መስጂዱ ተንቀጠቀጠ። ግንዱ እንደ ሕፃን ልጅ አለቀሰ። ነብዩ ከሚንበሩ ወርደው እቅፍ አደረጉት። የሙሐመድ ነፍስ በእጁ በሆነችው ጌታ እምላለሁ፣ ባላቅፈው ኖሮ የፍርዱ ቀን ድረስ ያለቅስ ነበር አሉ። አላህ ሰውን ክፉ አድርጎታል። አላህ ሰውን ከፍ አድርጎታል። ሆኖም ይህ ሌሎች ፍጥረታትን የመጨቆን እድል አይሰጠውም። የሰውን ልብ ለማሸነፍ የሚያስችሉ ዘዴዎች። በአንድ የተወሰነ ተግባር ላይ በመሳተፍ ላይ ያለ ሰው ዓላማዎቹን ለማሳካት ልቆ መገኘት ይጥራል። ሀብት የሚወድ ሰው እንዴት እንደሚያከማቸው ይማራል። ንግድ ላይ እንዴት ማጭበርበር እንደሚችል የሚማርም አይጠፋም። ከሳተላይት ቴሌቪዥን ቻናሎች የተለያዩ ፕሮግራሞችን በአዲስ ቴክኖሎጂ አየር ላይ በማዋል ተመልካቾችን ለመሳብ ጥረትም ያደርጋሉ። ወደፊት ለሚያቀርቧቸው ፕሮግራሞቻቸው አቅራቢዎቻቸውን ተመልካቾችን በመሳብ ጥበብ ያሰለጥናሉ። ጋዜጦች፣ ሬዲዮዎች እና ቴሌቪዥኖችን እንዲሁም። የተለያዩ ምርቶችን የሚሸጡ ሰዎችም ይህንኑ ያደርጋሉ። ሐራም ይሁን ሐላል፣ እነዚህ ሰዎች ሁሉ በተሰማሩበት መንገድ ሁሉ የበላይ ለመሆን የሚያስችላቸው ዘዴዎችም ለመያዝ ጥረት ያደርጋሉ። 40 ሰዎች ተሰባስበው ባሉበት ክፍል ውስጥ ገባህ እንበል። ሁሉንም ሰዎች ሰላም እያልክ ስታልፍ የመጀመሪያው ሰው እጅህን ቀስ ብሎ ጨብጦ ቅዝቅዝ ያለ ሰላምታ አቀረበልህ። ሁለተኛው ሰው ደግሞ አጠገቡ ካለው ሰው ጋር እያወራ ፊቱን እየዞረ ሰላም ካለህ በኋላ ወሬውን ቀጠለ። ሶስተኛው ሰው ልክ እያናገረህ በመሆኑ ምንም አይነት ቃል ሳይተነፍስና አክብሮትም ሳያሳይህ እጁን ዘርግቶ ሰላም አለህ። አራተኛው ሰው ከመቀመጫው በፍጥነት ተነስቶ እቅፍ አድርጎ ሳመህ። እንኳን ደህና መጣህ ብሎም ሞቅ ያለ ሰላምታ አቀረበልህ። ፊቱ በፈገግታ ተሞልቷል። ምንም እንኳ ሁለታችሁ ከዚህ በፊት የማትተዋወቁ ቢሆንም አንተን ለማግኘት ወደ መደሰቱን ያሳያል። ከዚህ ቀሪዎች ሰዎች ሰላም ያሉህ ተቀመጥ። ልብህ ለአራተኛው ሰው የላቀ ክብር መስጠቷን ትጠራጠራለህን? አትጠራጠርም። ምንም እንኳ ስሙን፣ ደረጃውንና ስራውን ወዘተ የማታውቅ ቢሆንም በተሳካ ሁኔታ ልብህን አግኝቶታል። በሀብት፣ በደረጃ ወይም በዝምድና ሳይሆን በመግባባት ብቻ ጥበብን ተማሩ። ልብ በጉልበት፣ በሀብት፣ በውበትና በደረጃ አይሸነፍም። ልብ የሚሸነፈው በጣም በትንሽ መጽዋዕትነት ነው። ማሸነፍ የሚችሉ ሰዎች ግን በጣም ጥቂቶች ናቸው።
በከፍተኛ ድብርት የተነሳ የስነ ልቦና ህመም የገጠመው አንድ የዩኒቨርሲቲ ተማሪ አስታውሳለሁ። ውድና የተከበራችሁ ቤተሰቦችዬ፣ ሰዓት ዷለ ስለነበረን ቆይታ አመሰግናለሁኝ። አብራችሁ ስለቆያችሁ እንግዲህ ጥሩ ትምህርት እንዳገኛችሁበት ተስፋ አለኝ። መልካም ውሎ። ቪዲዮውን share፣ like አድርጉት። Next በክፍል 5 እስከምንገናኝ መልካም ሁሉ ያብዛችሁ። Bye bye።